ዛሬ የ fitness coach እና fitness model አክሊሉን ይዘንላችሁ መጥተናል። ከዚህ በፊት የተሰራ challenge ነበረ። እሱን challenge እንግዲህ እኛ ሀገር ደግሞ ከአክሊሉ ጋር እንደግመዋለን። ጥያቄ እንጠይቀዋለን። ጥያቄውን ካልመለሰ እጁን ይዘረጋልኛል። ከዛ በኋላ ኪሎ እናስቀምጥበታለን። ለእያንዳንዱ ጥያቄ ሲስት 10 10 ኪሎ እጁ ላይ እናስቀምጣለን ነው። ዝግጁ ነን አክሊሉ?
በሚገባ።
ራስን አስተዋውቅ።
አክሊሉ ወንድሙ እባላለሁ። Fitness model እና body building personal trainer ነኝ። ይህን ይመስላል።
እሺ አክሊሉ፣ ስለዚህ ዛሬ የተለያዩ ጥያቄዎችን አዘጋጅተንለታል። ፕሮዲሰሩ እያመጣ እጁ ላይ ይጭናል ማለት ነው። የ fitness ጋር የተያያዙ ጥያቄዎች ናቸው። በ10 ሰከንድ መመለስ አለበት። እነዛን ጥያቄዎች በ10 ሰከንድ ካልመለሰ እጁ ላይ weight እናስቀምጥበታለን። ብዙ weight ኦች እዚህ ጋር ተደርድረዋል። እጁ ላይ ይደራረባል። ጥያቄውን እየመለሰ ያቀለዋል ጥያቄውን ወይስ ክብደቱን እየጨማመረ እንትን የሚለዋል የሚለውን አብረን የምናየው ይሆናል። አክሊሉ ዝግጁ?
በሚገባ።
ስንት አይነት የጡንቻ ክፍሎች አሉ?
ሶስት አይነት፣ skeleton፣ cardiac እና smooth muscle።
Calorie surplus ማለት ምን ማለት ነው?
Surplus አድርጎ ሲመጣ።
ጡንቻ መጠናችንን እየገነባን በተመሳሳይ የስባችንን መጠን እንዴት መቀነስ እንችላለን?
ጡንቻን የምንገነባው strength በመስራት እንዲሁም ፕሮቲን ያላቸው ምግቦች እየተመገብን ነው። Fat loss ለማድረግ calorie deficiency ውስጥ በመግባት የተለያዩ የ cardio workout ኦችን በመስራት fat loss ማድረግ እንችላለን።
ሰውነታችን ውስጥ ትልቁ የጡንቻ ክፍል የትኛው ነው?
Glute።
ትክክል መልሷል። What is the example of compound exercise?
Squat፣ bent over።
እስካሁን የጠየቅነውን ጥያቄ ሁሉንም መልሷል፣ አብዛኛውን ጥያቄ። አሁን ደግሞ ፕሮዲሰራችን ጋር እንመካከርና ሌላ ጥያቄዎች አውጥተንለት ከባባድ ጥያቄዎችን ጠይቀዋል። ወደ ከባባዶቹ ጥያቄዎች አልፈናል። አሁን ደግሞ ሁሉንም ኪሎ አሸክመዋለሁ ብዬ አስባለሁ። እናልፋለን። What is the primary muscle working during push up?
Front chest።
How many minutes moderate intensity exercise recommendation per week for adult?
30 minutes።
What does BMI stand for and what is the measurement?
ኪሎህና weight ህን አንድ ላይ አድርገህ የምታመጣው ውጤት ነው። አካፍለህ ሜትርህን ከኪሎ ጋር አካፍለህ።
አልመለሰውም። በደንብ አብራርቶ መመለስ ነበረበት። How many calorie approximately burn in running a mile?
200።
What is the main difference between aerobics exercise and anaerobic?
Aerobics የምንለው ራሳችንን ወይም weight ኣችንን ተጠቅመን የምናደርገው ነው። Anaerobic
አይደለም። ቻሌንጁ ይህን ይመስል ነበረ። እንዴት ነበር?
በጣም አድካሚ ነበረ። የቻልኩትን መልሻለሁ። ደግሞ ያላወቅኳቸው ነገሮች አሉ። እነሱን እናንተ ኪሎ በመጨመር እኔን አድክማችሁኛል። በጣም ግን አሪፍ ነበረ። ሰከንዱም አጭር ስለነበረ፣ 10 ሰከንድ ስለነበረ ትንሽ challenge ነው፣ ያው ከአይምሮ ጋር እስክትማከር።
እስኪ ምንድን ነው የምትሰራው አሁን ላይ?
አሁን ላይ የ fitness modeling ላይ እሰራለሁ። እንዲሁም personal trainer፣ በ personal trainer ነት እየሰራሁ እገኛለሁ። የ promotion ስራዎች፣ የ fitness ስራዎች፣ የ clothing፣ የ nutrition እነዚህ ላይ ትልቅ የሆነ እንቅስቃሴ እያደረግኩኝ ነው። በ personal trainer ኡ ላይም እየሰራሁ ነው።
እንዳያችሁት አክሊሉ በጣም ሰውነት አቋሙ ያምራል፣ በጣም ደስ ይላል። የ fitness model እና personal trainer ነው። Pack ህን አታሳይ። አይ ሙሉ ለሙሉ ነው እንዴ? እሺ፣ እንዳያችሁት በጣም ሰውነቱ ያምራል። በ fitness model and በ personal training ነው የሚሰራው። Personal training ከዚህ በፊት እንደምናውቀው የተለያዩ client ኦችን ይዞ በግል ማሰራት ነው። ምን ምን modeling ዘርፎች አሉ?
Runway modeling አለ፣ የፎቶ ሞዴል አለ፣ እንዲሁም የ fitness model አለ። ያው እኔ አሁን ያለሁት በ fitness modeling ላይ ነው። Fit የሆነ ሰው ቢሰራው fitness model ን more አሪፍ ነው። ምክንያቱም የ gym workout ኦች ሲሰራ or የ gym ልብሶችን or የ gym nutrition supplement ኦችን ቢያስተዋውቅ more ከ runway ይልቅ የ fitness model more እዚህኛው ላይ ቢሰራ effective ወይም ሰው ላይ ተደራሽ ይሆናል።
አሪፍ። አሁን በውጭ ሀገራት የምናየው ምንድን ነው? የ fitness model ማለት አንደኛ የጂም ማስታወቂያዎችን ወደ fitness ኡ ሰው የእነሱን ሰውነት አይቶ የእነሱን ያማረ የተስተካከለ ቆንጆ ሰውነት አድርጎ six pack ኣቸውን አይቶ ደረታቸውን፣ እግራቸውን እያየ በተለያየ ቢልቦርድ ላይ እያስተዋወቁ fitness ኡን ወደ fitness ኡ ለመሳብ ነው። የተለያዩ ስራዎችን ይሰራሉ። የቴሌቪዥን ማስታወቂያ ይሰራሉ። ቢልቦርዶች ላይ ይሰራሉ። ብዙ ይሰራሉ። ምን ምን እየሰራ ነው?
ፊት አውራሪ fitness ላይ እንዲሁም ደግሞ ራሴም የምሰራቸው ስራዎች አሉ። በተለይም ደግሞ የ nutrition ስራዎች ላይ ነው አሁን እየሰራሁ ያለሁት። ይህንን ይመስላል።
አጋራችን ነው። በነገራችን ላይ አጋራችን ነው። የፊት አውራሪ አጋር ነው። ከዚህ በፊት ብዙ ማስታወቂያ ሲሰራ ቲክቶክ ቻናል ላይ አይታችሁታል። ከዚህም በፊት ደግሞ የሰራውን በዝርዝር እናስቀምጥላችኋለን። የሰራውን የተለያዩ የ fitness ስራዎችና modeling ስራዎች እነሱን በዝርዝር እናስቀምጥላችኋለን። አሁን ለወደፊት ምንድን ነው ያቀድከው? ምንድን ነው የታሰበው? የ fitness modeling ኢትዮጵያ ላይ እንዲስፋፋ ምን አይነት ጥረት እያደረግክ ነው? በግልህ ወይስ ማህበርም አላችሁ? ይህን አያይዘህ መልስልኝ።
አዎ፣ በ fitness modeling ላይ አንድ እርምጃ ወደፊት መሄድ ነው። ኢትዮጵያ ውስጥ እንዳልከው የ fitness modeling ላይ ብዙ የለም። እሱ ላይ ትልቅ ስራ ለመስራት እስከ international ውድድሮች ላይ ለመሳተፍ በ body building በ physique ም ወደፊት እመጣለሁ ብዬ አስባለሁ እና የራሴ ፕላኖች አሉኝ። እነሱ ከተሳካልኝ እስቲ more ደግሞ ከህዝቡ ጋር በደንብ ተደራሽ ሆናለሁ ብዬ አስባለሁ። ይህን ይመስላል።
ጥሩ ነው። በጣም ደስ ይላል። የኢንስታግራም page አለው። Description ላይ ታች አስቀምጥላችኋለሁ። እየገባችሁ follow አድርጉት። የተለያዩ ስራዎችን ይለቃል። አክሊሉ ጋር የነበረን ቆይታ ይህን ይመስላል። እናመሰግናለን አክሊሉ። በሌላ challenge እንገናኛለን። Thank you በጣም thank you። መልካም ጊዜ። ቻናላችንን subscribe ማድረግ እንዳትረሱ። ይህንን ቪዲዮ ስፖንሰር ያደረገልን ጂም ፖይንትን ከልብ አድርገን እናመሰግናለን። ጂም ፖይንት ከዚህ በፊት በ gym review እንደሰራንላችሁ ከአምባሳደር ጀርባ ተስሊም ህንፃ ስድስተኛ ፎቅ ላይ ይገኛል። እየመጣችሁ ጎብኙት። ዋጋውም ቆንጆ ነው። ጂምናዚየሙን እናስቀምጥላችኋለን። በጣም ያምራል። የዛሬ ፕሮግራማችንን ጨርሰናል። በቀጣይ በአዲስ challenge እስከምንገናኝ መልካም ነመስቴ።